በቅድስት ሀገር ኢየሩሳሌም የግብፅ ኦርቶዶክስ ጳጳስና ማህበረ መነኮሳት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳምና አባቶች ላይ ሁከት መፍጠራቸው ተገለጸ። መጋቤ ምስጢር ሳሉ አድማሱ ተጨማሪ አለው።
በተለምዶ ደር ሱልጣን ወይም ደብረ ስልጣን እየተባለ የሚጠራው ጌታችንና መድኃኒታችን ኢየሱስ ክርስቶስ የተቸነከረበት፣ የተሰቀለበት፣ የተገነዘበት፣ የተቀበረበትና የተነሳበት ጎልጎታ ቅድመ ልደተ ክርስቶስ በ900 ዓመተ ዓለም ንጉሥ ሰሎሞን ለንግሥተ ሳባ በወቅቱ ለሰራዊቷ መስፈሪያ፣ ለድንኳኗ መትከያ፣ ለግመሎቿ ማሰሪያ እንዲሆናት የሰጣት ቦታ ሲሆን በትንቢተ ነቢያት የተነገረው የትንቢት ቃል ይፈጸም ዘንድ የሐዲስ ኪዳኑ በግ ኢየሱስ ክርስቶስ በዚሁ ቅዱስ መካን በመልዕልተ መስቀል ተሰቅሎ የሰውን ልጅ ነፃ አውጥቷል። የቀደመውን የሕያው ታሪክ በመከተል በንግሥት እሌኒ ዘመነ መንግስት ደግሞ ይኸው ቅዱስ መካን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ ሆኖ እንዲቀጥል በመፈቀዱ ኢትዮጵያውያን መናንያንና መናንያት የጸሎት ቦታ አድርገውት ሲኖሩ፣ ነገር ግን ግብፃውያን የሃይማኖት ወንድሞቻችሁ ስለሆን አስጠጉን በማለት በጥገኝነት ከገቡ በኋላ ያቀዱትን የይዞታ ነጠቃ ሴራ ተጠቅመው ሰፊውን ይዞታ የነጠቁ ሲሆን፣ ይህም አልበቃቸው ሲል ኢትዮጵያን ከቅድስና ታሪክ ውጭ ለማድረግ በየዓመቱ የትንሣኤውን በዓል የሁከት በዓል ሲያደርጉት ቆይተዋል።
الدير ده بتاعنا وهننزل خيمة في الأرض.
أنا بقول لك
يعني خليهم ما يعيدوش السنة.
ይህ በእንዲህ እያለ በዘንድሮ 2013 ዓመተ ምህረት ረቡዕ ለሐሙስ ማታ ማለትም የጸሎተ ሐሙስ ዕለት በቅድስት ሀገር ኢየሩሳሌም የሚገኙት የግብፅ ኦርቶዶክስ ጳጳስ ማህበረ መነኮሳትና ተከታዮቻቸው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ በሆነው ደር ሱልጣን ወይም ደብረ ስልጣን ገዳም በአሳቻ ሰዓት በመግባት የኢትዮጵያ ባንዲራ ከድንኳን ላይ ሊቀመጥ አይገባም በሚል አነጋገር ከብፁዕ አቡነ እንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስና ከገዳሙ ማህበረ መነኮሳት ጋር ሲወዛገቡ ከቆዩ በኋላ በእስራኤል የጸጥታ ኃይል የሁከቱ ተግባር መክሸፉን በቅድስት ሀገር ኢየሩሳሌም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ለዜና ቤተክርስቲያን ዝግጅት ክፍል የደረሰን መረጃ ያመለክታል።
أيوه اسال، روح اسال بتاع مين، اسال السلطان تبع مين، اسال السلطان تبع مين. مصر.
ابونا
هنزل لك الخيمة، لو ما نزلتش ده هوقعك الخيمة في الأرض، مش هخليك تعين.